ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ዕለተ ሰንበት ነው ዛሬ፣ እንኳን አደረሰን። ሰንበት ደስ ይላል ታውቃላችሁ። ወደ ቤተክርስቲያን የምንሄድበት፣ የታሰረ የምንጠይቅበት፣ የወለደ የምንጠይቅበት አይደለም እንዴ? እናም ሰላማችሁ ብዙ ትርፍ ይበልልኝ። ዛሬም እንግዲህ በክፍል 2 ሩታ ሀብቴ የጋሻ ሀብቴ ልጅ ማለት ነው እንደምታዩት ንግስት ልዕልት መስላ መታለች። የዩቲዩብ ድምቀት የምሬ ነው። ማንም እኮ አይተካትም። ማንም የፈለጉ ቢመጡ እነ ወይዘሮ ሄርሜላ እነ ጋሽ ሄርሜላ ቢመጡ አይተኳትም። ዝም ብላችሁ አትፍጨርጨሩ፣ ከእሷ ጋር አትፎካከሩ። ጥግ ጥጋችሁን ያዙ። በቃ እራሳችሁን ችላችሁ ማለት ነው። እነቀኑብሽ። እናም ቤተሰብዬ ማለት ነው ሩታችን ዛሬ በራሷ ዩቲዩብ ቻናል ምሽት ላይ ትከስታለች። እኔ ደስ ያለኝ ድጋሚ በራሷ ቻናል ነው ዛሬም የመጣችው። ደስ ይላል በጣም፣ ምክንያቱም ብዙ ጊዜ አይታችሁ ከሆነ ሩታ እኮ ብዙ ቪዲዮ በራሷ ዩቲዩብ ቻናል አለቅም እና እሷ famous ነቷ እንደተጠበቀ ሆኖ የብዙዎቹ ማደጊያ መነሻም ሆና ሳለ ነገር ግን እኔ subscribe ዋ በ200,000 ቤቶች ብቻ ሆኖ ተገድቦ መቆየቱ still እስካሁን እየገረመኝ ነው። በዚህ አጋጣሚ ግን ሩታን በፍቅር ብቻ እየተከታተላችሁ subscribe ሳታደርጉ እያያችኋት ያላችሁ ካላችሁ please check አድርጉና የደውል ምልክቷን አብርታችሁ ፍቅር ግለጡላት። ከዚህ በኋላ ለሩታ ብቻ ሳይሆን ለልጇም እኛ respect ለሩታና ለሚመጣው አዲስ እንግዳ እያላችሁ subscribe በማድረግ፣ share በማድረግ፣ like በማድረግ ፍቅራችሁን ግለጹላት። በቃ ይሄ መልካምነት የልብ መውደድ የሚጀምረው ከዚህ ስለሆነ ማለት ነው። ከዛ ባለፈ ግን የሩታ የዩቲዩብ ቻናል የሚያስተዳድረው አብርሽ ነው የሚባል ጭምጭምታ ወሬ ሰምቻለሁ። ይሄ ነገር ግን እርግጠኛ አይደለሁም። By the way አይቼ ነው፣ የሆነ ሰው comment አርጎ አይቼ ነው። ሌላም ቤት ከአንድም ሶስት ሰዎች እንደዚህ አይነት comment ጽፎ አይቻለሁ። ቤተሰብ ይሄ ነገር እንግዲህ እርግጠኛ መረጃ ያላችሁ ወደ እኔ ብታቀብሉኝ ደስ ይለኛል። ሩታችን ግን በዚህ ጥንካሬዋና በዚህ አይበገሬነቷ በዚህ የዩቲዩብ ቻናል ላይ እየለፋች እየደከመች የእሷን የዩቲዩብ ቻናል normally ሌላ ሁለተኛ አስተዳደር አድርጋ ለሱ መስጠት እኔ እንጃ ታስባለችም ታደርጓለችም ብዬ አላስብም። ምክንያቱም አብርሽ የራሱ የዩቲዩብ ቻናል አለው ከ400,000 በላይ ተከታይ ያለው። ስለዚህ ለምን በሷ account እሱ ተጠቃሚ ይሆናል? አይመስለኝም። እኔ ግምት ነው። Normally ግን ያለውን case አላውቅም። By the way ማለት ነው። ግን ሩታችንን እናበረታታት። በቃ ዛሬ ልዩ ሆና ሙሽራ መስላን የመጣችልን በጣም ነው ደስ የምትለው። የኔ ውድ ክፉ አይንካሽ፣ ከክፉ አይን ይጠብቅሽ። በሰላም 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 ያንን በጉጉት ወደ ምድር የሚመጣውን እንግዳ ማለት ነው። እኛም ሁላችንም ነን በጉጉት የምንጠብቀውና እንግዲህ ፈጣሪ የፍሬሽን ያሳቅፍሽ አንቺን የመሰለ ወንድ ልጅ ከነቃጭሉ ሩታም ብቻና ብቻ የመሰለ ሰምታችኋል። በተረፈ ቤተሰብዬ እንግዲህ ምሽት እንገናኝ በሩታ የዩቲዩብ ቻናል ማለት ነው። ሰላማችሁ ብዙ ትርፍ ይበልልኝ። ቸር ቆዩልኝ።